መከላከያ በጥናትና ምርምር የተደገፈ ስራዎች የሚከናወንበትና ትልቅ የፈጠራ አቅም ያለበት ተቋም መሆኑ ተገለጸ። ከውጭ የዓለም ሕዝብ ብዛት በፈረንጆቹ 2080 አጋማሽ ከ10 ቢሊዮን እንደሚበልጥ የተባበሩት መንግስታት ድርጅት አስታወቀ። ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናዎችን ወደ እናንተ እናደርሳለን። ኤልሻዳይ ወንድማገኝ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አመራለሁ። መከላከያ በጥናትና ምርምር የተደገፈ ስራዎችን የሚከናወንበትና ትልቅ የፈጠራ አቅም ያለበት ተቋም መሆኑ የመከላከያ ሚኒስቴር አይሻ መሐመድ ገለጹ። በሚኒስትሯ የተመራ ቡድን ሁለት የኢንጂነሪንግ ኢንዱስትሪዎችንም ጎብኝተዋል። ሰለሞን ጸጋዬ።
በመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ የተመራ ቡድን የጋፋት አርማመንት ኢንጂነሪንግ ኢንዱስትሪና የመከላከያ ሞተር ቬሂክልስ ኢንጂነሪንግ ኢንዱስትሪን ጎብኝቷል። ኢንጂነር አይሻ መከላከያ በጥናትና ምርምር የተደገፉ ስራዎች የሚከናወኑበትና ትልቅ የፈጠራ አቅም ባለው የሰው ኃይል የተገነባ ነው ብለዋል።
በመከላከያ ኢንዱስትሪ ዘርፍ በርካታ ተቋማት እንዳሉት ይታወቃል። ስለዚህ የጉብኝቱ ዓላማ በመከላከያው የኢንዱስትሪ ዘርፍ ምን እየተሰራ እንደሆነ ለማየትና እንደ አመራርም እነዚህ ስራዎች በትክክል እንዲሄዱ፣ እንደ ሀገር የሚፈልገውን አቅም እንዲያሟሉ፣ ያለ ጉድለቶችም ካሉ እነዛ ጉድለቶች በፍጥነት እንዲታረሙ፣ ከአመራር የሚፈለጉ ድጋፎችም ካሉ በማየትና ለመደገፍ በሚያስችል ሁኔታ ያሉበትን ሁኔታ የመረዳት ዓላማ ያለው ጉብኝት ነው።
ኢንዱስትሪዎቹ ከተገነቡ በርካታ ዓመታትን ያስቆጠሩ መሆናቸውን የጠቆሙት ሚኒስትሯ በተለያዩ ምክንያቶች በተግዳሮት ውስጥ ያለፉ ቢሆንም አሁን ላይ የማምረት አቅማቸውን በማሳደግ ያከናወኑት ተግባር የሚደነቅ ነው ብለዋል።
አንዳንዱ በጣም ብዙ process የሚጠይቀው በአንድ ማሽን በሁለት ማሽን መጠናቀቅ የሚችሉ ስራዎች መኖራቸውን እና እነዚህ ደግሞ እነዛ ዓለም ላይ አሁን ያሉት ቴክኖሎጂዎች ቢመጡ ደግሞ አንደኛ ጊዜ እንደሚቆጥቡ፣ production ኣችንን በጣም በብዙ እጥፍ እንደሚጨምሩ አይተናል። ሌላው ያለው ፈጠራ፣ ለፈጠራ ያለው ፍላጎት፣ አንድ የፈጠራ ቤት መሆኑን፣ መከላከያ በራሱ የፈጠራ ቤት መሆኑን፣ በጥናትና ምርምር የተደገፈ መሆኑን ይህን ሁሉ እዚህ በነበረኝ አጭር ቆይታ ለመረዳት ችያለሁ።
ቀላልና የቡድን መሳሪያዎችን የሚያመርቱና ከባድ መሳሪያዎችን ከመጠገን አሻሽሎ እስከ መስራት የደረሱት ኢንጂነሪንግ ኢንዱስትሪዎቹ ለሰራዊቱ የግዳጅ አፈጻጸም የሚኖራቸው ሚና ትልቅ ነው ያሉት ደግሞ የኢፌዴሪ መከላከያ ጠቅላይ ኢታማዦር ሹም ወታደራዊ ጉዳዮች አማካሪና የተኩስ አመራር ኃላፊ ሌተናል ጄኔራል አለምሸት ደግፌ ናቸው።
የወደቁ የነበሩ ብረት ለበሶች፣ ደክመው ከአገልግሎት ውጭ የነበሩ ታንኮች ተጠግነውና ታድሰው ለሰራዊቱ ግዳጅ ሊሰማሩ የሚችሉበት ሁኔታ ነው የተመለከትነው። በቀጣይ ይሄ እዚህም አካባቢ ላይ እስከ ማምረት ደረጃ ለመድረስ፣ ከመገጣጠም አልፎ እስከ ማምረት ደረጃ ለመድረስ የሚያስችል የሰው ኃይልም የቴክኖሎጂም አቅም እየተፈጠረ መሆኑን የታዘብንበት ሁኔታ ነው።
የኢንዱስትሪ ሚኒስትር ዴኤታ አቶ ታረቀኝ ቡሉልታ መስሪያ ቤታቸው መከላከያ እያከናወናቸው ያሉ ተግባራትን በጥናትና ምርምር ለማገዝ ይሰራል ብለዋል።
የመከላከያ ኢንዱስትሪዎች በተለይ strategic ናቸው። ዛሬ ያየናቸው ከሀገር ሕልውና ጋር የሚያያዙ ኢንዱስትሪዎች ናቸውና አምራቾችም የማምረት አቅማቸውን እንዲያድግ ከመስራት አኳያ ከኛ ተቋም ጋር በቅንጅት እንሰራለን።
የጋፋት አርማመንት ኢንጂነሪንግ ኢንዱስትሪ ስራ አስኪያጅ ኮሎኔል አገር የተሰማ እንዲሁም የመከላከያ ሞተር ቬሂክልስ ኢንጂነሪንግ ኢንዱስትሪ ስራ አስኪያጅ ኮሎኔል ተክሉ ጸጋዬ ኢንዱስትሪዎቹን ይበልጥ የማዘመኑ ተግባር በመጠናከሩ በርካታ ለውጦች መመዝገባቸውን ጠቁመዋል። በዕለቱም የችግኝ ተከላ መርሃ ግብር ተካሂዷል።
የኢሚግሬሽን ዜግነት አገልግሎት በ2017 የቤት ለቤት የፓስፖርት አገልግሎት እንደሚጀምር አስታወቀ። አዳዲስ የአሰራር ማዕቀፎች ተግባራዊ እንደሚያደርጉና በተለይም ሕጋዊ መረጃዎችን ላሟሉ ዜጎች አስፈላጊውን ክፍያ በመክፈል የቤት ለቤት አገልግሎት ለማስጀመር በእቅድ ላይ መሆኑ ተገልጿል። የኢሚግሬሽን ዜግነት አገልግሎት በሰጠው መግለጫ በበጀት ዓመቱ 1.1 ሚሊዮን ፓስፖርት ለተገልጋዮች ማድረሱን የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት ተናግረዋል። በዘንድሮ ዓመት ለትውልደ ኢትዮጵያን 51 ሺህ መታወቂያ መስጠት መቻሉም ተመላክቷል። ተቋሙ በቀን ፓስፖርት የማተም አቅሙን 2000 ወደ 14 ሺህ ከፍ አድርጓልም ተብሏል። ተቋሙ እየሰራ ካለው የሪፎርም ስራ ጎን ለጎን ባደረገው ስራ 620 ሺህ የቪዛ አገልግሎት ለውጭ ዜጎች መስጠትም ተችሏል። ተቋሙ ከአገልግሎት ክፍያ 14.7 ቢሊዮን ብር ገቢ መሰብሰቡንም ተገልጿል። ከነሐሴ ወር ጀምሮ አዲስ የአገልግሎት ክፍያ ተመን ተግባራዊ እንደሚደረግም አስታውቋል። አንድ ዓመት ከ5 ወር ያክል የፓስፖርት የመስጠት አገልግሎት ተቋርጦ የነበረ በመሆኑ በበጀት ዓመቱ የተጠራቀሙ ፍላጎት እንዲቀርፍም ተደርጓል ነው የተባለው። ዘመናዊ አሰራርን ተግባራዊ ለማድረግ የሚያስችል መስሪያ ቤት 74% መጠናቀቁን የገለጹት ዋና ዳይሬክተሯ ሰላማዊት ዳዊት በአዲሱ ዓመት ወደዛ እንደሚዘዋወሩም ተናግረዋል። በተጠናቀቀው በጀት ዓመት ከ2.8 ቢሊዮን ብር በላይ የመንግስትና የሕዝብ ገንዘብ ከምዝበራ መዳኑን የፌዴራል ስነ ምግባር ጸረ ሙስና ኮሚሽን ገለጸ። ኮሚሽኑ የ2016 በጀት ዓመት በሰራቸው ስራዎች ዙሪያ መግለጫ ሰጥቷል። ሙስናን በመከላከል ረገድ በርካታ ስራዎችን ሰርተናል ያሉት የኮሚሽኑ አስቸኳይ ሙስና መከላከል መሪ ስራ አስፈጻሚ ገዛኸኝ ጋሻው ሀገሪቱ ካሉበት የሙስና ስፋት አንጻር ገና ብዙ ስራዎች ይቀራልን ብለዋል። በበጀት ዓመቱ 1087 አስቸኳይ የሙስና መከላከል ስራዎች መሰራታቸውን መሪ ስራ አስፈጻሚው ተናግረዋል። የአስቸኳይ የሙስና መከላከል የተሰራባቸው ዘርፎችም በግዢ፣ በመሬት አሰጣጥ፣ በእርዳታ ቁሳቁስ አሰጣጥና ከማዳበሪያ ስርጭትና በንብረት ማስወገድ ላይ እንደሆነ ተመላክቷል። በሌላኛው የሀብት ማሳወቅና ማስመዝገብ ስራ ከ175,627 አመራሮች፣ የስራ ኃላፊዎች፣ ሰራተኞች ሀብት ማስመዝገባቸውን በኮሚሽኑ የሙስና መረጃ አስተዳደር መሪ ስራ አስፈጻሚ መስፍን በላይነህ ተናግረዋል። የአዳማ ፈትል ፋብሪካ 98% የሀገር ውስጥ ግብዓትን በመጠቀም ጥጥና በዘመናዊ መንገድ በመፍተል ለሕክምና ግብዓት የሚውል ጎዝ ወይም ፋሻ እያመረተ ይገኛል። ፋብሪካው የሀገር ውስጥና የጎዝ ፍላጎትን ከማሟላት በዘለለ የውጭ ምንዛሪን በማስቀረት ረገድ ሁነኛ መፍትሄን አሳይቷል። ሪፖርተራችን ቶማስ ኃይሉ በቦታው በመገኘት ተከታዩን ዘገባ ያደርሰናል።
አዳማ Development PLC ያው አንጋፋ ድርጅት ነው። የጥጥ ክርን ጥጥን ወደ ክር የመቀየርና 100% የሆነ cotton yarn ማምረት ነበረ። ይህንን በማምረት ላለፉት 16 ዓመት ቆይቷል። በአሁኑ ሰዓት medical product ኦችን ማምረት ጀምሯል። ከምናመርተው ምርት 98%ቱን አገር ውስጥ ባለ input ብቻ በማምረት የሀገሪቷን የ medical textile ፍላጎት ለመሸፈን የሚያስችል ስራ የሰራ ድርጅት።
ፈትል የማምረት ሂደት የዋናው ስራ የሚሰራው መጀመሪያ ላይ የጥጥ ናሙና መረጣ ላይ ነው። ናሙና ከ customer ይሰበሰባል። ያ ናሙና ድርጅቱ የሚፈልገውን የጥራት መስፈርት ያሟላ ነው ወይስ አይደለም የሚለው check ይደረጋል። የማጽዳት ስራ፣ ጥጡን open የማድረግ ስራ ወይም ደግሞ በትንንሽ በትንንሹ small size አድርጎ የመቀየር ስራና እንዲሁም mix የማድረግ ስራ። ምክንያቱም ጥጥ በባህሪው ከተለያየ ቦታ ሲመጣ የተለያየ quality parameter ስላለ እኛ mix በማድረግ quality ው uniform እንዲሆን እናደርጋለን ማለት ነው። ጥጡን የማጽዳት፣ ወደ እያንዳንዱ fiber individualization የምንለው አለ። ሌሎችም ጥራትን የማሻሻል ስራዎች ይሰራሉ። ከስምንት ካርዶች የሚወጣውን sliver አንድ ላይ ቀላቅለን የምናሳልፍበት ሂደት ነው። ያኛው double ያደርግልናል። እኛ doubling process እንለዋለን። የማቅጠን ስራ at the same time ደግሞ quality ውን የማሻሻል ስራ ይሰራልናል። ወፍራሙ sliver በ roller ኦች መሀል ገብቶ ሲወጣ የ speed difference ስላለ ቀጥኖ እንዲወጣ ያደርግልናል። በዘልማድ ቀጭን ፈታይ ብለን የምንጠራው ማለት ነው። ያ step ክር ዋናው የምንፈልገው ክር የሚመረትበት step ነው። እቺ ቀሰም ከተመረተች በኋላ እንግዲህ በእኛ process አካሄድ still የምንመለከታቸው ነገሮች አሉ። ጥንካሬው፣ twist ኡ፣ tick in place የምንላቸው፣ nibs የምንላቸው ነገሮች አሉ። እነዛ ነገሮች በሚፈለገው ስታንዳርድ ስለመሆናቸው እኛ የጥራት ቁጥጥር ስርዓት እንሰራለን። የሚከናወነው እዚህ የምናየው ክፍል ላይ ነው። ከ winding machine በኋላ ወዴት ይሄዳል? ወደ steamer machine የምንለው ይገባል ማለት ነው። እዛ የሚሰራው ዋና ስራ ምንድን ነው? ጥጡ እርጥበት እንዲያገኝ የማድረግ ስራ ነው።
ያ የሚሆንበት ምክንያት የተለያዩ ማሽኖች ላይ በሚያልፍበት ጊዜ ያው friction ና ሙቀት ስላለ እርጥበቱን የማጣት ነገር ይኖራል። ያ ደግሞ ጥንካሬውን ያወርደውና ቀጥሎ ወዳለው ክፍል ሲሄድ perform አያደርገው ወይም ደግሞ በቀላሉ ይበጣጥሳል ማለት ነው። ያንን ለማስተካከል steamer machine ላይ እናስገባውና እርጥበት እንዲያገኝ እናደርገዋለን። ከዛ በኋላ ምን ይሆናል? ይወጣና pack ተደርጎ ወደ ሽመና ክፍል ይተላለፋል ማለት ነው። ጨርቅ የማምረት ስራ ሽመና ክፍል ላይ ይቀጥላል።
ይህ የሽመና ክፍል ነው የሚባለው ወይም በሳይንሳዊ አጠራሩ weaving section ነው የሚባለው። እንደ ግብአት የሚጠቀመው ከ spinning department የሚላክለትን የክር ግብአት ነው እንደ ግብአት አድርጎ የሚጠቀመው። 100% ከጥጥ የተመረተ የክር ግብአት ነው እንደ ግብአት የሚጠቀመው። ከክር እንደ ግብአት የተጠቀምነውን ወደ ጨርቅ የምንቀይርበት section ነው ማለት ነው።
ዋናው ገዢያችን የኢትዮጵያ EPSS የሚባለው Ethiopian Pharmaceutical Supply Service የሚባለው company ነው። እሱ ከኛ ነው ትልቁ ገዢም በሀገር ደረጃ እሱ ስለሆነ እሱ ከኛ ነው የሚወስደው። በአመት እስከ 1 ሚሊዮን gauze roll 90 ሴንቲሜትር በ100 ሜትር የሚሆነው ማምረት፣ በ bandage እና በ swab ደግሞ ከ500 ሺህ ፓኬት በላይ የሚያመርት capacity ይዞ ነው የተነሳው። ጥናቱ ሲጀመር እስከ ከ15 ሚሊዮን እስከ 20 ሚሊዮን ዶላር የሚሆን import substitution ያደርጋል ተብሎ ነው ታቅዶ የተነሳው። ስለዚህ በማምረት አቅም ደረጃ አሁንም ያንን ያህል substitute ማድረግ ይቻላል። 1 ሚሊዮን gauze roll እና እነዚህ ፓኬቶች ከውጭ ቢመጡ እስከ 20 ሚሊዮን ዶላር cost ያደርጋሉ። ከ prime minister ኡም ጀምሮ ያው ብዙ የመንግስት ባለስልጣኖች recognition ሰጥተውታል። የኢትዮጵያ Pharmaceutical Supply Agency ም recognize አድርጎታል። መጀመሪያ እንግዲህ ሲቋቋም import ኡን substitute ለማድረግ ነው። Import ኡን substitute አድርጎ ከጨረሰ በኋላ አንዳንድ certification ኦችን አሟልተን አሁን ወደ ውጭ ኤክስፖርት የማድረግ እቅድ አለን። ለዚህም አንዳንድ communication ኦችን ጀምረናል። አሁን ኬንያ ውስጥ ከሚሰሩ እንደዚህ pharmaceutical supply ከሚያደርጉ ሰዎች ጋር አንዳንድ ንግግሮች አሉን። በቀጣይ ደግሞ እንደዚሁ ቅርብ ሀገራቶች፣ ምክንያቱም product ኡ more or less ከቻይና ነው አብዛኛው የአፍሪካ ሀገርም እያስገባ ያለው። ከ vicinity ም ከቅርበት አኳያ ቅርብ አካባቢ ያለ ሀገሮች ላይ supply የማድረግ ሀሳቡና እቅዱ ስላለ በቀጣይ የምንሰራቸው ስራዎች ናቸው።
ተመልካቾቻችን፣ አሁን ደግሞ ወደ ሳምንቱን በታሪክ ዘገባችን እናልፋለን። እንደ አውሮፓውያኑ አቆጣጠር በ1991 እስከ 1999 ድረስ የሩሲያ ፕሬዝደንት ሆነው ያገለገሉት ቦሪስ የልሲን በበርካቶች ነገሮች ይታወሳሉ። በተለይም በ1991 በሀገሪቱ የተካሄደውን ምርጫ በከፍተኛ ድምፅ ማሸነፋቸው ይታወቃል። የሩሲያን ኢኮኖሚ ነፃ ገበያ አድርገው ለውጥ በማምጣታቸውም ይታወሳሉ። የመጀመሪያው የሩሲያ ፌዴሬሽን ፕሬዝደንት ሆነው ምርጫን በማሸነፍ በዓለ ሲመታቸው የተፈጸመው ባለንበት ሳምንት በ1991 ነበረ።